በንጹህ አእምሮ በተዘጋጀ ዕቅድና ምንም ይሁን ምን መከተል ያለብህን ዲስፕሊን ይዘህ በየማለዳው እንደምትነቃ አስብ። ምንም ነገር ማዘግየት የለም፣ ምንም ትኩረት የሚከፋፍሉ ነገሮች የሉም። ወደ ግቦችዎ ብቻ ወጥ የሆነ እርምጃ ትወስዳለህ። ያ የዲሲፕሊን ደረጃ ከአንተ ጋር የተወለደ አይደለም፣ ይህ የምትሰለጥነው ነገር ነው። እና ዛሬ የሎተስ ዘዴን በመጠቀም በትክክል እንዴት እንደምታደርጉት እነግራችኋለን። ቀላል ግን ኃይለኛ ሥርዓት፣ ትኩረትን ለመጠበቅ፣ መጥፎ ልማዶችን ለማስወገድ እና የተሳካላቸው ሰዎች የሚተማመኑበትን ራስን መግዛትን ይፈጥራል። ከወጥነት ጋር ከታገልክ፣ ጠንካራ ሆነህ ጀመርክ፣ ግን ፍጥነትህን የምታጣ ሆኖ ከተሰማህ፣ ይህ ዘዴ ጨዋታውን ይለውጣል። አእምሮዎን በዲሲፕሊን በብቃት ለማሰልጠን እስከ መጨረሻው ድረስ ከእኛ ጋር ይቆዩ። በመጀመሪያ አንድ ነገር ግልጽ እናድርግ። ራስን መግዛት እንደ ተነሳሽነት ወይንም motivation አይደለም። ተነሳሽነት እንደ ብልጭታ ነው። መጀመሪያ ላይ አስደሳች ስሜት ይሰማሃል፣ ነገር ግን በፍጥነት ይጠፋል። ይህን ከዚህ በፊት አጋጥሞህ ይሆናል። ግብ አውጥተሃል፣ ለጥቂት ቀናት ስለ እሱ ፍላጎት ይሰማሃል እና ከዚያ በድንገት ከአሁን በኋላ ማድረግ እንደማትፈልግ ይሰማሃል። ተነሳሽነት የማይታመን ስለሆነ ነው፣ በወቅቱ በሚሰማን ስሜት ይወሰናል። ግን ራስን መግዛት ምን እንደሚሰማህ ግድ የለውም። በደበራችሁ ቀናት እንኳን እንድትቀጥሉ የሚያደርጋችሁ ራስን መግዛት ይህ ነው። ህልሞችን ወደ እውነታነት የሚቀይረው እሱ ነው። ምክንያቱም እውነተኛ ስኬት በተነሳሱበት ጊዜ ጠንክሮ በመስራት ላይ አይደለም፣ ምንም ይሁን ምን በየአንድ ቀን በነበረው ጥንካሬ መቀጠል ነው። ስለዚህ አእምሮውን ራስን መግዛት እንዲያዳብር እንዴት እናሰልጥነው? የሎተስ ዘዴ የሚመጣው ለዚህ ነው። የሎተስ ዘዴ የተገነባው በሎተስ አበባው ሐሳብ ዙሪያ ነው። ካላወቁት ሎተስ ልዩ የሆነ ተክል ነው። በጭቃ ውሃ ውስጥ ይበቅላል፣ ነገር ግን ከጭቃው በላይ ይወጣል። ሙሉ በሙሉ በጭቃ ያልተነካ እና ንጹሕ ሆኖ። አካባቢው የቱንም ያህል የቆሸሸ ወይም የተመሰቃቀለ ቢሆንም ሎተስ ጠንካራ ሆኖ ይቆያልና በሚያምር ሁኔታ ያብባል። ዲስፕሊን የሚሠራው ልክ እንደዚህ ነው። ምንም አይነት ትኩረትን የሚከፋፍሉ ፈተናዎች ወይም አደጋዎች ቢከበቡዎት ከነሱ በላይ ለመነሳት ራስን ማሰልጠን ነው። ይህ ዘዴ በአራት ቁልፍ ደረጃዎች ላይ የተመሠረተ ነው። ወዲያውኑ መተግበር እንዲችሉ እያንዳንዳቸውን ከፋፍለን እንያቸው። አንድ፣ ስር፣ የአእምሮ መሠረት መገንባት። አንድ ሎተስ ለማደግ ጠንካራ ስር እንደሚያስፈልገው ሁሉ ራስን መግዛት ለመገንባት ጠንካራ የአእምሮ መሠረት ያስፈልጋል። ከግልጽነት ጀምር። ራሳችሁን ጠይቁ፣ ምንድነው የበለጠ ራስን መግዛት እንዲኖረኝ የምፈልገው? ምክንያትህ ጠንካራ ካልሆነ ራስን መግዛት እንዲሁ በቀላሉ አይሆንም። ነገሮች ሲከብዱ መሬት ላይ እንዲቆሙ የሚያደርግ ዓላማ ያስፈልጋል። አካባቢያችሁን ተቆጣጠሩ። ራስን መግዛት በፈቃደኝነት ላይ ብቻ አይደለም፣ አካባቢህ አስፈላጊ ነው። ስታነብ ስልክህ ከጎንህ ከሆነ ትኩረትህ ይከፋፈላል። ሱሰኛ የሚበዛበት ቦታ ከሆንክ ትሳባለህ። ራስን መግዛት ቀላሉ መንገድ ፈተናዎች ችግር ከመከሰታቸው በፊት ማስወገድ ነው። በትንሹ ጀምር። በአንድ ጀንበር መላ ሕይወትዎን አያሻሽሉ፣ በትንሽ ልምዶች ይጀምሩ። ቀድም ከምትነቁበት 10 ደቂቃዎች በፊት ተነሱ። በቀን አንድ ከሽ ሥራ። ለ5 ደቂቃዎች አንብብ። እነዚህ ትናንሽ ድሎች ፍጥነትን ይገነባሉ። ከማወቅዎ በፊት ወደ ትላልቅ ልምዶች ይለወጣሉ። ሁለት፣ ግንድ፣ ራስን መግዛትን ማጠናከር። አንድ ሎተስ በጭቃ ውሃ ውስጥ እንኳን ሳይቀር ይረዝማል። ራስን መቆጣጠር እንደዚህ ነው የሚሠራው። በአካባቢያችሁ ምንም አይነት ነገር ቢፈጠር ድርጊቶቻችሁን መቆጣጠር መቻል አለባችሁ። የ5 ሰከንድ ሕግን ተጠቀሙ። በማንኛውም ጊዜ ማመንታት ሲሰማችሁ፣ ከአልጋ ስትነሱ፣ የአካል ብቃት እንቅስቃሴ ለመጀመር ወይም በሥራ ላይ ለማተኮር። ቁጥሩ 5፣ 4፣ 3፣ 2፣ 1፣ ሂድ። ይህ አጭር ቆጠራ ከመጠን በላይ ማሰብን ያስወግዳል እና እርምጃን ያስገድዳል። የዘገየ እርካታን ይለማመዱ። ይህ ማለት ከአጭር ጊዜ ደስታ ይልቅ የረጅም ጊዜ ሽልማቶችን መምረጥ ማለት ነው። ሁል ጊዜ ለፍላጎቶች ወይም ትኩረትን የሚከፋፍሉ ከሆነ ፈጣን እርካታን እንዲጠብቅ አንጎልዎን እያሰለጠኑ ነው። ይልቁንስ መጠበቅን ይለማመዱ። ስልክህን መፈተሽ አዘግይ። ያንን አላስፈላጊ ምግብ አዘግይ። የማቆም ፍላጎትን አዘግይ። ሶስት አበባ፣ ጥልቅ ትኩረትን መቆጣጠር። አሁን ራስን መግዛትን ገንብተዋል። ትኩረትዎን ከፍ ለማድረግ ጊዜው አሁን ነው።
ሎተስ ወደ ላይ ሲደርስ ያብባል። ይህ ደረጃ ትኩረቱን ሳይከፋፍሉ እንዲቆለፍ አእምሮዎን ማሰልጠን ነው። የጊዜ መገደብን ሞክሩ። ደስ ሲልህ ብቻ አትስራ። ለጥልቅ ሥራ የተወሰኑ የጊዜ ክፍተቶችን ያዘጋጁ። Social media ቀንሱ። ስልክህን አስቀምጠው። ወደ ሙሉ ትኩረት፣ ምንም ትኩረት ነጣቂ አላስፈላጊ ነገሮች አይኑሩ። ጥልቅ ትኩረት እውነተኛ ውጤቶች የተወለዱበት ነው። አራት፣ ማደግ፣ ለረጅም ጊዜ ራስን መግዛት መጠበቅ። ሎተስ የሚያብብ ብቻ አይደለም፣ ማደግን ይቀጥላል። የሎተስ ዘዴ የመጨረሻው እርምጃ ራስን መግዛት የሕይወትዎ ቋሚ አካል ማድረግ ነው። እድገትዎን ይከታተሉ። በየቀኑ ምን ያህል ሥነ ሥርዓት እንደነበራችሁ ለመጻፍ ማስታወሻ ደብተር ወይም መተግበሪያ ይጠቀሙ። አንድ ቀን ቢያመልጥዎትም ወደ ሁለት እንዲለወጥ አይፍቀዱ። ወዲያውኑ ይመለሱ። ማንነትህን ቀይር። የበለጠ ራስህን የገዛ መሆን እፈልጋለሁ እኮ አትበል። እኔ ራሴን የገዛው ሰው ነኝ ወደ ማለት ድረስ። ራስህን እንደሚከተል ሰው ስትመለከት ድርጊቶችህ ከአስተሳሰብህ ጋር መመሳሰል ይጀምራሉ። አሁን ተራህ ነው። ማሻሻል የሚፈልጉትን አንድ ልማድ ይምረጡ። ምናልባት ቀደም ብሎ ከእንቅልፍ መነቃቃት፣ የበለጠ ማንበብ ወይም በቋሚነት እየሠራ ሊሆን ይችላል። ለሚቀጥሉት 7 ቀናት የስር ግንድ አበባ እና እድገት አካሄድን ተግብር። እድገትዎን ይከታተሉ እና ዲስፕሊናችሁ ምን ያህል ጠንካራ እንደሚሆን ይመልከቱ። ይህ ጠቃሚ ሆኖ ካገኙት እየሰሩበት ባለው ልማድ like፣ subscribe እና አስተያየት መስጠትዎን ያረጋግጡ። ይህ መንገድ ምን ያህል እንደሰራላችሁ ማወቅ እንፈልጋለን።